ትክክለኛውን የኮምፒውተር driver ኮምፒውተራችሁ ላይ መጫን ወይም ደግሞ update ማድረግ የምትፈልጉ ከሆነ ይሄ ቪዲዮ በእርግጥም ለእናንተ ነው። እስከ መጨረሻ ተከታተሉት። እንዴት አድርጋችሁ Snappy Driver Installer በመጠቀም በቀላሉ እንደምታደርጉ አሳያችኋለሁ። ቪዲዮን እስከ መጨረሻ ተከታተሉ። Okay፣ driver ኣችን ለማውረድ መጀመሪያ Chrome ኣችሁ ላይ ትሄዳላችሁ ወይም web browser ኣችሁ ላይ ከሄዳችሁ በኋላ Glance Dela ሆይ web page ላይ ትገባላችሁ። ይሄኛው ላይ ማለት ነው። ይሄ page ላይ web page ላይ ከገባችሁ በኋላ Snappy Driver Installer Origin የሚል በዛ ውስጥ ተካቶ አለበት እዚህኛው website ላይ። So የምታደርጉት ከታች ወርታችሁ ወረድ ትሉና እዚህ ጋር የምታገኙት Snappy Driver Installer Origin version 1 ምናምን ያለውን click ታደርጉታላችሁ አንድ ጊዜ። በመቀጠልም እዚህ top ላይ ይወርድላችኋል። እንደምታዩት ወዲያው ቶሎ ብሎ ይወርዳል የተወሰነ መጋባይት ስለሆነ። በመቀጠልም የወረደውን ፋይል እዚህ ጋር አንድ click ታደርጋላችሁ። ከዛንም እንግዲህ እዚህ ጋር right click አንድ ጊዜ ይሄኛውን zipped file ኡን right click ካደረጋችሁ በኋላ extract all የሚለውን ከነካችሁ በኋላ እዚህ ጋር extract ከማለታችሁ በፊት folder ትመርጡለታላችሁ። ከመረጣችሁ በኋላ extract ትላላችሁ። Extract folder ኣችሁ ላይ ያደርግላችኋል። እንደምታዩት extract አድርጓል እዚህ folder ላይ። እዚህ ጋር እንግዲህ ልብ ልትሉበት የሚገባ ነገር ሁለት application ኖች አሉ። ለ32 byte Window ተጠቃሚ እና ለ64 byte ተጠቃሚ የተለያዩ application ኖችን የምትጠቀሙት እዚህ ጋር። Okay፣ 32 byte Window operating system ያላችሁ የመጀመሪያውን application የምትጠቀሙት ለምሳሌ እዚህ ጋር ትመጡና ከላይኛው ማለት ነው የመጀመሪያውን ችኛዋን ትጠቀማላችሁ። Double click ነው የምታደርጓት የ32 ከሆናችሁ። ነገር ግን 64 byte operating system ኣችሁ Window ከሆነ 64 እችኛዋን double click አንድ ጊዜ ታደርጋላችሁ። የኔ ለምሳሌ 64 ነው። So ይሄኛውን double click በመቀጠልም እዚህ ጋር ይሄን ያመጣል። Term accept እንላለን። በመቀጠል allow access እናደርገዋለን። ከዛንም Snappy Driver Installer ን ያመጣል ማለት ነው። እዚህ ጋር እንደምታዩት ሶስት ነገሮች አሉ። እናንተም click የምታደርጉት የመጨረሻውን download index only የሚለውን ብቻ ትነካላችሁ። ይህንም ደግሞ ማድረጋችሁ የሚጠቅማችሁ የሚያስፈልጋችሁን Window ወይንም ደግሞ የጠፋባችሁን Window ብቻ install እንድታደርጉና አስፈላጊውን እንድትጭኑ ነው የሚያደርገው። አላስፈላጊዎችን እንዳይጭን በማድረግ ጥቅም አለው። So ሶስተኛውን download index only የሚለውን አንድ ጊዜ click እናደርገዋለን። Click ካደረግን በኋላ ይህ የምታዩትን ያመጣላችኋል። እዚህ ጋር top ላይ እንደምታዩት index ኦችን ማውረድ ይጀምራል። እዚህ በ percent እየቆጠረ ነው። ሁሉንም የሚያስፈልጉትን then እንደዚህ ዘርግፎ ያመጣል። ሙሉ system ላይ የሌለውንም እንደገና ደግሞ out of date የሆነውን ሁለቱንም ነው የሚያመጣው። ለምሳሌ ያህል እዚህኛው ይሄ Intel የሚለው system ላይ የሌለ ነው፣ ግን እዚህ ጋር ማውረድ እንዲቻል አድርጎ አምጥቷል። ስለዚህ ማካተት ይቻላል፣ ማውረድ ይቻላል። የአዲስ driver ነው። ሌላው ደግሞ out of date የሆኑትን እንደገና update ለማድረግ የተዘረዘሩ ናቸው። So እያንዳንዱን click እያደረግን እዚህ ጋር install ማድረግ እንችላለን። አንዳንድ ምንፈልጋቸው ወይም ይሄኛው ለምሳሌ የሌለውን ከዚህ በፊት የሌለው ማለት ነው። ወይም ደግሞ ሁሉን ከፈለግን select all ብለን install ብለን ካልን ሙሉ ለሙሉ install ያደርግልናል ማለት ነው። እዚህ ጋር እንደምታዩት select all ብለን install ብለናል። ከላይ ላይ መቁጠር ይጀምራል። 15 ናቸው። አንዱን already አውርዶታል። እዚህ ጋር ቀስቱን ወደ ላይ እያንቀሳቀሳችሁ ስታደርጉት እያንዳንዱን ያሳያል ሲቆጥር ማለት ነው። 4% ላይ ነው አሁን ያለው። እስከ 100% እስኪቆጥር ድረስ መጠበቅ ወይም መታገስ መቻል አለባችሁ። ሲጨርስ እንደዚህ እንደምታዩት 100% ብሎ ካለ በኋላ ይህን እንደዚህ መልኩ ነው የሚያመጣው ሙሉ ለሙሉ። So እንደዚህ እስኪጨርስ ድረስ ከጠበቃችሁ ሙሉ ለሙሉ install ያደርጋል ማለት ነው። ቀጣይ የምናደርገው ኮምፒውተራችንን ቀጥታ እዚህ ጋር እንመጣና start ላይ restart እናደርገዋለን። ኮምፒውተሩን restart ካደረግን በኋላ ተመልሰን የቅድሙ folder ላይ extracted የሆነው ላይ ማለት ነው እንገባለን። ከከፈትነው በኋላ እዚህ ጋር መተን ቅድም እንደነካነው double click እናደርጋለን። ተመሳሳይ ነው። Accept አድርገነው በተመሳሳይ ነው procedure ኡ ቅድም እንዳደረግነው ነው። Repeat ነው የምናደርገው። Then የቀረው ምናልባት ያልገባ ካለ select all ብለን እዚህ ጋር እንደምታዩ select all ብለን እንደገና install እንለዋለን።
ያወርዳል። ሙሉ ለሙሉ የቀረ ካለ፣ ያላደረገው መጀመሪያ ስናደርግ የቀረ ካለ ያን ለማካተት ስለፈለግን ነው። ሙሉ ለሙሉ ላይገባ ስለሚችል አዳዲስ ያገኘው ካለ restart ተደርጎ ሲመለስ የሌሉ driver ኦችን እንዲጭንልን ወይም out of date የሆነውን እንዲያሳየን ነው። አሁን lastly የምናደርገው እንግዲህ እዚህ start ላይ መተን device manager ን አንድ ጊዜ click እናደርጋለን። ከዛ በኋላ እዚህ ጋር ሙሉ driver ኦችን እዚህ ጋር ማግኘት ትችላላችሁ። Device manager ውስጥ እያንዳንዳቸውን እየገባችሁ የሌለውን update ወይም ደግሞ driver install ማድረግ ትችላላችሁ። ይህን ቪዲዮ ከወደዳችሁ like፣ subscribe እና የደወል ምልክቱን ብትጫኑ የኮምፒውተር እና የተለያዩ አስተማሪና የ Window ቪዲዮዎችን በዚህ ቻናል ስለምታገኙ ቻናላችንን subscribe እና like ማድረጋችሁን እንዳትረሱ። ሌሎች ቪዲዮዎችም አስተማሪ ቪዲዮዎች በዚህ ቻናል ላይ ተካተው ስላሉ እነሱን check አድርጓቸው። ይመቻችሁ።